ከመጸለያችን በፊት የእግዚአብሔርን ቃል ከዮሐንስ ወንጌል ምዕራፍ 6 ከቁጥር 8 እስከ 11 ያለውን እናንብብ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ይላል። ቁጥር 11 በአዲሱ መደበኛ ትርጉም እንዲህ ይላል። ኢየሱስ አምስቱን እንጀራ አንስቶ አመሰገነ፣ ለተቀመጡትም የሚፈልጉትን ያህል አደለ፣ ዓሣውንም እንዲሁ ይላል። ይህ ክፍል እጅግ ጥልቅ የሆነ መልእክት ይዟል። ኢየሱስ ምንም ነገር ለማድረግ ከመጀመሩ በፊት እግዚአብሔር አብን ለማመስገን ቆመ። እንጀራውና ዓሣው በዝቶ በሺዎች የሚቆጠሩ ሰዎችን መመገብ እስኪችል ድረስ ተአምር ሊፈጠር እንደሆነ ያውቃል። ነገር ግን ወደ ስራ ከመግባቱ በፊት የበረከት ሁሉ ምንጭ ለሆነው ለእግዚአብሔር እውቅና በመስጠት በማመስገን ጀመረ። ለነገሮች የቱንም ያህል ብርቱ ፍላጎት ቢኖረን ወይንም ነገሮችን በፍጥነት ለማድረግ ብንፈልግ እንኳን እግዚአብሔርን ማመስገን የመጀመሪያ ስራችን ሊሆን እንደሚገባ ጌታችን ኢየሱስ ክርስቶስ ያስተምረናል። ምንም ያህል ስራ ቢበዛብን፣ በሕይወታችን ውስጥ ምንም አይነት ከባድ ሁኔታ ቢፈጠር፣ በሚያስደስትም ሆነ በሚፈትን ነገር ውስጥ ብንገባ እንኳን ቆም ብለን እግዚአብሔርን ለማመስገን ጊዜ መውሰድ አለብን። ምናልባትም በተቀበልነው የጸሎት መልስ እየተደሰትን ይሆናል። ምናልባትም የማይቻል የሚመስለው ሁኔታችንን እንዲቀይር እግዚአብሔርን እየጠበቅን ይሆናል። ብቻ ምንም ውስጥ እንሁን፣ የሚያዘናጋንና ከሚያስጨንቀን የዓለም ሩጫ ለአፍታ ቆም ብለን እግዚአብሔር ሆይ ተመስገን እንበለው። ከምንም ነገር በፊት ለእግዚአብሔር ቦታና እውቅና የሚሰጥ አእምሮ እንዲኖረን ኢየሱስ ያስተምረናል። እርሱ በሺዎች ለሚቆጠሩ ለተራቡ ሰዎች ምግብን በማቅረብ መካከል ውስጥ እንኳን ሆኖ እግዚአብሔርን የማመስገንን እርምጃ አልዘለለም ነበር። ቆም ብሎ አመሰገነ። ይህ ለሁላችንም ምሳሌ ሊሆን የሚገባ ነገር ነው። በረከታችንን ተቀብለን መሮጥ ሳይሆን ወደ እግዚአብሔር ልባችንን መልሰን ስለ ደግነቱ፣ ስለ ታማኝነቱ እናመስግነው። ልክ እንደ ሁለቱ ዓሣና እንደ አምስቱ እንጀራ በቂ የሆነ ነገር የሌለ በሚመስልበት ሁኔታ ውስጥ እንኳን ብንሆን እግዚአብሔርን እናመስግን። ኢየሱስ ጎዶሎ በሆነው በሁለቱ ዓሣና በአምስቱ እንጀራ ትኩረቱን አላደረገም። ነገር ግን ወደ ላይ ከፍ አድርጎ አመሰገነ። እግዚአብሔርም ተአምራዊ በሆነ መንገድ አበዛው። ምስጋና ለእግዚአብሔር አቅራቦት በር ይከፍታል። የሚመጣው በረከት ምንጩ እርሱ እግዚአብሔር እንደሆነ ያስታውሰናል። ስለዚህ ዛሬ ትንሽ ጊዜ ወስዳችሁ የኢየሱስን ምሳሌ እንድትከተሉ አበረታታችኋለሁ። ምንም አይነት ነገር ውስጥ ብትሆኑ ቆም በሉና እግዚአብሔር ሆይ ስላደረግከው፣ ስለምታደርገው እንዲሁም እያደረግክ ስላለኸው ነገር አመሰግንሃለሁ በሉት። ምክንያቱም ምስጋና ልባችንን ለውጦ ወደ እግዚአብሔር እንድንቀርብና የበለጠ በረከቶችን እንድንቀበል ያዘጋጀናል። እስኪ አሁን እግዚአብሔርን እያመሰገንን አብረን እንጸልይ። አባት እግዚአብሔር ሆይ ስለሰጠን ስለዚህ አዲስ ቀን ልናመሰግን እንወዳለን። ለሕይወታችን የመኖር እስትንፋስን ለሰውነታችንም ጥንካሬን ስለሰጠከን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ካንተ ጋር ኅብረት ለማድረግ ፍቅርህን ለመቅመስ እድል ስለሰጠከን ተመስገን። ጌታችን ኢየሱስ 5000 ሰዎችን የመገበበትን ታሪክ ስናስብ አንተ የበረከቶች ሁሉ ምንጭ እንደሆንክና ያለንን ነገር ሁሉ ከአንተ እጅ የተቀበልነው እንደሆነ እናምናለን። ጌታ ሆይ በሁለት ዓሣና በአምስት እንጀራ እንኳን ሳይቀር ቆም ብሎ በማመስገን ውስጥ ያለውን ኃይል ስጠን። ጌታ ኢየሱስ በቂ ያልሆነ በሚመስለው ነገር ላይ ሳያተኩር እጆቹን ወደ አንተ አንስቶ አመሰገነ። ጌታ ሆይ እኛም ዛሬ ማለዳ የልጅህን የኢየሱስን ምሳሌ ተከትለን በአንተ በማብዛት ችሎታ በማመን ነገራችንን ሁሉ ወደ ላይ ወደ አንተ ከፍ አድርገን እናመሰግንሃለን። ልዑል እግዚአብሔር ሆይ ብዙ ጊዜ ችላ ስለምንላቸው ስለ ዕለት ዕለት በረከቶቻችን ልናመሰግን እንወዳለን። ከለላንና ሙቀትን ስለሚሰጠን መጠለያ ጎጇችን እናመሰግንሃለን። ለሰውነታችን ስለምንመገበው በገበታችን ላይ ስላለው ማዕድ እናመሰግንሃለን። በሕይወታችን ደስታንና ፍቅርን ስለሚሰጡን በዙሪያችን ስላሉት ሰዎች እናመሰግንሃለን። በፈተና ውስጥ በምናልፍበት ጊዜ እንኳን አንተን እንድናስታውስ ስለሚያደርጉን የሰላምና የጸጥታ ጊዜያት እናመሰግንሃለን። አሁን ያለን ነገር በቂ እንዳልሆነ በሚሰማን ጊዜ አንተ እምነታችንን ልትጨምር፣ ለትልቅ ነገር ልታዘጋጀን እየቀረጽከን እንደሆነ እናምናለን። ጌታ ኢየሱስ ሁለቱን ዓሣና አምስቱን እንጀራ ወደ አንተ ከፍ አድርጎ እንዳመሰገነ እኛም ያለንን ኃይል፣ ያለንን ጊዜ፣ ያለንን ሀብት በሙሉ በምስጋና ልብ ወደ አንተ ከፍ እናደርጋለን። ሁሉን ለክብር እንደምታበዛውና እኛ እንኳን ባልገመትነው መንገድ ለሌሎች የበረከት ምክንያት ስለምታደርገን እናመሰግናለን። አባት ሆይ፣ ቀናችንን በምስጋናና በደስታ የምንጀምርበትን ልብ ስጠን። በሙላትም ሆነ በጉድለት፣ በደስታም ሆነ በሐዘን፣ በማንኛውም ሁኔታ ውስጥ ብንሆን የጎደለንን ሳይሆን ያለንን እንድናይ እርዳን። ዓይኖቻችን ሁል ጊዜ የማይቻለውን ማድረግ በሚችለው በአንተ ኃይል ላይ እንዲተከል እርዳን። ኢየሱስ ተአምራትን ከማድረጉ በፊት አንተን ለማመስገን ቆም እንዳለ እንዲሁ ዛሬ በአንተ ኃይል ታምነን ልናመሰግን እንቆማለን። በእጆቻችን የያዝነውን ጥቂቱን ነገር ወደ ትልቅ ነገር ስለምትቀይረው እናመሰግንሃለን። ያ ብላቴና የነበረውን ሁለት ዓሣና አምስት እንጀራ ለጌታ ኢየሱስ እንዳስረከበ እኛም በእጃችን ያለንን ሁሉ ለአንተ እናስረክባለን። ጌታ ሆይ፣ ለእኛ ክብር ሳይሆን ለራስ ክብር ተጠቅምበት። በእኛ አልፈ ሌሎችን ለመባረክና ያንተን ፍቅር ለማንጸባረቅ እንዲችል አድርገህ ሕይወታችንን ተጠቀምበት። ያለንን ስንሰጥ ምንም ትንሽ ቢመስል አንተ ግን መለኮታዊ ዓላማህን ለመፈጸም እንደምትጠቀምበት እናምናለን። አባት ሆይ፣ ይህን ቀን ስንጀምር እያንዳንዱ እርምጃችንን ከመጀመራችን በፊት አንተን ማመስገን እንድንችል ነፍሳችንን ለምስጋና አለማምዳት። በዚህ በተጨናነቀ ዓለም ውስጥ የአንተ ሰላም ነፍሳችንን ይሙላ፣ ልባችንን ጠብቅ። መንገዳችን እንደ ፈቃድ ይሁን። አባት እግዚአብሔር ሆይ፣ በሕይወታችን ስላደረክልን ነገር፣ እያደረክልንም ስላለው ነገር፣ እንዲሁም ወደፊት ስለምታደርግልን ነገር ሁሉ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በሁኔታዎች ላይ ስላልተወሰነው ፍቅርህ ተመስገን። አንተ የእኛ ጠባቂ፣ የደስታችን ምንጭ እንደሆንክ በሕይወታችን ላይ እናውጃለን። ክብርና ምስጋና ለዘለዓለም ለአንተ ብቻ ይሁን። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። ይህ ጸሎት ልባችሁን ከነካ አሜን በማለት ተቀበሉ።